በጣም ነው የሚገርመው። የቅዱስ ጋር ነው በሁለት
ታውቃለህ እንደምወድህ።
ቤተሰቦቼ።
ምንድን ነው እዚህ ጋር?
ቆይ ቁጭ በሉ። ይኸው እዚህ ጋር ቁጭ በሉ። ኑ።
ምንድን ነው?
ኑ፣ ይሄ ይወድቃሉ። ፎቶ ነው father፣ ፎቶ ነው። ኑ እሺ፣ አሁን ፎቶ ነው፣ ፎቶ ነው።
ፎቶ?
አዎ ፎቶ ነው።
አሃ፣ ፎቶ የሰው መልክ።
አዎ የሰው መልክ።
ይሁን።
እሺ አሁን ቀስ ብለው ይረዱ። ቀስ እግሮትን ወደዚህኛው ያድርጉት።
እሺ።
ወደዚህኛው ቀስ። አረ father፣ ወይኔ ጉዴ! አረ በእግዚአብሔር! አረ father ወይኔ ጉዴ!
ምን አልሽ?
አረ father ይወድቃሉ እባክዎትን።
ቦታ ወይ እዚህ ጋር
ከምታይኝ በእናትህ ና አግዘኝ።
እዚህ ጋር እንደ
ለምን ነው የምትቀርጸው? ቆመና አውርዳቸው።
እዚህ ጋር ልቀመጥ ልጄ።
Father ነው እባክዎትን።
እዚህ ጋር።
ቀስ።
እሺ።
ወይኔ ጉዴ ፈላ። አረ father ይወድቃሉ።
እውነት ለመናገር ማለት ነው ሁለቱም ዛሬ በጣም እኔ እንጃ በጣም የሚያምር ዘና የሚያደርግ ቪዲዮ ነው የሰሩት ማለት ነው። እነ ቶፊቅ እነ ሶፊያም እነ አብሬሽ ሩታ ማለት በጣም ደስ የሚል ዘና ፈታ የሚያደርግ ቪዲዮ ነው ማለት ነው እና ሁለታቸውም ተመችተውኛል ማለት ነው። በተለይ ሽማግሌው ሲቀጥል ቶፋዬ በጣም ነው ያሳዘነኝ ማለት ደርቆ ቀረ፣ እጁን አፉ ላይ አድርጎ በቃ ደርቆ ቀረ። ወይኔ ደግሞ እኮ የለበሰው ነጭ ልብስ ነው። ወይኔ ወይኔ ወንድሜ፣ ወይኔ ወንድሜ። ሩታዬ ደግሞ በቃ የሽማግሌ መከራዋን እኮ ነው ያበላት። የምር ነው የምላችሁ እና ሁለታቸውም በቃ ሁለቱም ቪዲዮ ዛሬ በጣም ተመችቶኛል እኔ ማለት ነው። በቃ smart ነው ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? እንኳን ደህና መጣችሁ። ሁላችሁም ወዳችኋለሁ። እና እንግዲህ ማለት ነው እኔ ያው ደስ ሲለኝ በቃ ደስታዬን እናገራለሁ። ደስ የሚለኝ ቪዲዮ ከሰሩ በቃ እንደዛ ነገር ማለት ነው። ደስ የሚል ነገር ምናምን ሲሰሩ፣ ዘና ፈታ የሚያደርግ ምናምን ነገር ሲሰሩ እኔም በቃ ደስተኛ ሆኜ እናገራለሁ ማለት ነው። እንደገና ደግሞ ያልሆነ ነገር ሲሰሩ ደግሞ መቃወም መብታችን ነው እላችኋለሁ። የዛሬው ቪዲዮ የሁለቱም በጣም በጣም ነው ደስ የሚለውና subscribe እያደረጋችሁ የመዳም ቅመሞች አሳድጉኝ ማለት ነው። እኔም አሳድጋችኋለሁ የመዳም ቅመሞች። እስኪ ፎቅ ፎቅ የመዳም ቅመም famous ብቻ ነው እንደናንተ የምታሳድጉት፣ famous ብቻ ነው እንደምታሳድጉት ማለት ነው። እና ግንም ማለት ነው የታዘብኳችሁ ትዝብት ማለት ነው። እኔ ሩታዬ በጣም አምራኝ ማለት ነው። ሙሉ ቀሚስ ለብሳ የእውነቴን ነው የምላችሁ። በቃ ሙሉ ቀሚስ ስትለብስ እንዴት ደስ እንደሚለኝ እኔ እሷ ለለበሰች በቃ ደስ ይለኛል ማለት ነው። እና እንደዛ ለብሳ ስትር ብላ ስትመጣ እኔ በቃ ያለኝን አስተያየት ተናገርኩኝ ማለት ነው በስድብ። አንቺ ደግሞ ትናንት ቪዲዮ የሰራሁብሽ እኔን አትከተይኝ አልተባለሽ ነገሩ ታይ በቃ ትችሻል። አንቺ ውሻ እኮ መጮህ ነው ስራው። Okay ችግር የለውም ማለት ነው። እና አትሳደቡ እንዳለ በኮመትኩት comment ላይ ስር ሄዳችሁ እንደ ስድብ ስድብ ስድብ፣ ወይኔ ወይኔ ወይኔ። ተፈጥሮ እኮ ነው፣ nature gift ነው። በቃ እንግሊዝኛ ሲናገር ማለት ነው ምንድነው ስሙ አሜሪካዎች ሲናገረው nature gift ማለት የተፈጥሮ ጉዳይ፣ የተፈጥሮ ጉዳይ ነው። በቃ ስድብ የምትሳደቡ የተፈጥሮ ጉዳያችሁ ያደጋችሁበት ባህል ነው። በቃ እንደዛ serious ማለት ነው። የምትሳደቡ ሰዎች ያደጋችሁበት እና እኔ ዛሬ በጣም እንደው ደስ ያሉኝ ማለት ነው ሁለቱም በቃ ቶፋዬና የነ ቶፋን ቪዲዮ በጣም ያምራል። የነ ሩታን ቪዲዮ በጣም ያምራል። ሽማግሌው ማለት ነው። ወይኔ ሽማግሌው ሩታዬን አሰቃ የምር ወይኔ ሩታዬ፣ ወይኔ ሩታዬ ማለት ነው። ዛሬ በሙሉ ቀሚስ ተውባ ነው የመጣችው by the way ማለት ነው። እና ሱሪ ባትለብስ እኔ ደስ ይለኛል። እኔ አያገባኝም። ሳ አዎ ምን አገባሽ ነው የምትሉት፣ አያገባኝም። ግን ሙሉ ቀሚስ ስትለብስ እንዴት ደስ እንደምትል ማለት ነው። ሩቴ ማለት አንድ ሰው እኮ እናንተ ማለት ነው ለዛ ጥሩ አስተሳሰብ ካላችሁ የምትወዱት ሰው ካለ ጥሩን ነገር ነው እንትን ማለት ያለባችሁ። እና እኔ ያው እንደምወዳት ልክ ሱሪ ባትለብስ ደስታዬ ነው። በቃ ሙሉ ቀሚስ፣ የሀበሻ ቀሚስ፣ ሌላም ቀሚስ ሙሉ ልብስ ለብሳ ብትዋብ ማለት ነው ስትር በቃ የራሴ እንትን ነው የራሴ ነው። እንግዲህ የፈለግኩትን አስተያየት መስጠት መብት አለኝ። መብቴን አትንፈጉኝ፣ በቃ አትንፈጉኝ ብያለሁ ማለት ነው። እና ያየሁትን በቃ በቪዲዮ ላይ ያየሁትን ሀሳብ የመናገር መብት አለኝ። ጥሩ ከሆነ አደንቃችኋለሁ፣ መጥፎ ከሆነ እቃወማችኋለሁ። Serious በቃ የማንም ደጋፊ አይደለም። በቃ እንደዛ ነው። እኔ ካሁን በኋላ እውነትን ነው የምከተለው ማለት ነው። ገባችሁ አይደለም? እና የሩታዬ ቪዲዮ ዛሬ በጣም ያምራል። ደግሞ ካሜራማኑ ዝም ብሎ ይቀርጻል እንዴ? ግን ቆይ ግደለም እንዴ እንደዚህ የሆነ እግሯን እጅ ልጠብ ስትለው ላስታጥብ ስትል እግሩን እየሰጣት እንደዛ እያሰቃያት፣ አንተ ምን ሆነሃል? ምን ሆነሃል እንዴ? ለምንድን ነው ሩታዬ እንደዚህ ያረካት ማለት ነው ወይ? ጥሩ አይደለም የምር ካሜራማኑ በቃ ቆይማ ጥሩ አይደለም ማለት ነው። እና ብቻ ደስ ይላል ማለት ነው። ደስ የሚል prank ነው የሰራችሁት። በጣም በጣም ያምራል ማለት ነው የምር። ወደ ቶፋዬ ሲሄድ ደግሞ ወይኔ ቶፋዬ ደርቆ ቀረ እኮ፣ ደርቆ ቀረ። ወይኔ ወይኔ ክው ብሎ ቀረ። ደግሞ ይሄኛው እወድሃለሁ ምናምን ይለዋል እንዴ! ወይኔ ወይኔ እንዴት አድርጎ በቃ ድርቅ አለ። አይታችሁታል አይደለም? ወይኔ ቶፋዬ እኔ ሸበላ ማለት ነው። ቶፋዬ እኔ ሸበላ በቃ ድርቅ ብሎ ቀረ። የኔ ሸበላ የምር ድርቅ ብሎ ቀረ። በቃ ድርቅ ብሎ ቀረ። ጭቃ እኮ ነው ያለበሱት። የምር ነው የምላችሁ ጭቃ ነው የለበሱት። በቃ ጭቃ ነው ያለበሱት። ጭቃ ለበሱት። ቶፋዬ ደግሞ እኮ የለበሰው ነጭ ልብስ እኮ ነው። ነጭ ልብስ ተለብሶ ጭቃ ይቀለዳል። በነጭ ልብስ ላይ ይቀለዳል። በኢትዮጵያ ኑሮ ውድነት ይቀለዳል። ኧረ ተው ሶፊዬ፣ እንደው ምን አለ ልብስ እንኳ ሌላ ብትሰጪው። መጀመሪያ ሲለብስ አይ ይሄን ለብሰህ ውጣ ብትይው ምን አለበት? እንደው ዛሬ በቃ እኔ ነጭ እንድትለብስ አልፈልግም። በቃ ይሄ ሌላ አለ አይደለ? ሌላ ምለውን ማለት ነው። ይሄን ልበስ ወይ ብለሽ ብትይው ምን አለበት? ምን አለበት ማለት ነው። እንደ ነጭ ለብሶ አበባ መስሎ ቆሎ መስሎ ምንድን ነው የሚባለው? ፉሻር መስሎ ምንድን ነው የሚባለው? በእኛ ግን ፈንዱሻ መስሎ ወጥቶ ነጭ በነጭ ነጭ አበባ መስሎ ወጥቶ ጥቁር አረጉት አረጉት። ወይኔ ፍትህ ለሩታዬና ለቶፋዬ ማለት ነው። ለሁለቱ የምር ነው የምላችሁ። ሁለቱ ዛሬ ተበድለዋል። ብድሩን የማይመልስ ወንድ ልጅ አይወለድ እና ቀጣይ ግን ብድሩን ቻሉት ማለት ነው። ሩታዬም በቃ ብድርሽን መመለስ አለብሽ። ቶፋዬም እንደዚሁ መመለስ አለብህ። በቃ ብድሩን የማይመልስ ልጅ አይወለድ ይባላል። የእውነት ነው የምላችሁ። እና መቼ የምትሳደቡ ልትኖሩ ይችላሉ። ይህ ጨፈጨፋችሁኝ እኮ በ comment ጨፈጨፋችሁ። መጥፎ እኮ አልኮመትኩም። የምር በአብሬሽ ቤት ሄዳችሁ comment ማየት ትችላላችሁ። ምንም መጥፎ comment አልኮመትኩም። ወላሂ መጥፎ comment አልኮመትኩም። እኔ ምዬ ነው የምነግራችሁ ማለት እና ጭፍጭፍ ዛሬ እርጉዝ ናት ስትያን ነበር። እኔ ምን አልኩኝ? ቪዲዮ ተሰርቷል እንደዚህ ነው አዎ ብዬ ልቃወም ነው የገባሁት እንጂ እኔ መቼ የተሳደብኩ? በህግ አምላክ ደግሞ የፈለግኩትን አስተያየት መስጠት መብት አለኝ። መብቴን አትንፈጉኝ። ከአሁን በኋላ እኔ የማንም አጨብጫቢ የማንም አሽቃባጭ አይደለም፣ የማንኛውም ሰው አይደለሁም። ግን ምንድነው ያየሁትን ሀሳብ የመናገር መብት አለኝ። So የማንም ጥላቻ የለኝም። የማንም ሁሉንም YouTuber ወዳችኋለሁ። በቃ እንደዛ ግን ይሄ ከሌ ደጋፊ ነኝ ብዬ ማንንም መዘለፍ አልፈልግም። አቁሜያለሁ። በቃ አልፈልግም ማለት ነው። ሩታን ስለምወድ ሌላ መዘለፍ የለብኝ። ሶፊን ስለምወድ ሌላ መዘለፍ አልፈልግም። በቃ ነጻነት ደስ ይላል። ተሳድቦ በጣም ነው የሚያስጠላው። ተሳድባችሁ እኮ አንዱን ወግናችሁ አንዱ ስትሳደቡ አይምሯችሁ ረፍት አያገኝም። እኔ አያገኝም። የእናንተ አይምሮ በጣም ረፍት ያገኛል። እንግዲህ አፈጣጠራችን ነው ማለት ነው። እኔ ካሁን ነግራችኋለሁ እኮ ሩታዬን ስለምወዳት ሩታን ወግኜ ሌላን ሰው መሳደብ አልፈልግም። መዘለፍ ሳይደርሱብኝ በቃ እና ሌላ እንደዚህ ማድረግ አልፈልግም። ሁላቸውንም እወዳችኋለሁ። ሁላቸውንም የመጣውን አስተያየት እሰጣለሁ። መብቴ ደግሞ ይከበርልኝ ማለት ነው። እውነቴን ነው የምላችሁ። እኔ ማንም ጥላቻ አለብኝም እንደዛ ነው እላችኋለሁ። እና አጨፍጭፉኝ፣ በህግ አምላክ አጨፍጭፉኝ። በቃ ደስ ይለኛል። By the way ተሳደቡ፣ ምን ችግር አለ? ማለት የተፈጥሮ ጉዳይ እኮ ነው። አንድ ሰው ሲሳደብ የተፈጥሮ ጉዳይ ስለሆነ serious ምን ችግር አለው? እና ወዳችኋለሁ ውዶችዬ፣ እንዲሁ ካጠፋው ይቅርታ። እና ደግሞ ሁላችሁንም ወዳችኋለሁ። እኔ ማንም ጥላቻ የለብኝም። Comment የምትሳደቡ ልምድ ስለሆነባችሁ ፈጣሪ ልብ ይስጣችሁ እውነት። እና ሶፋዬ እና ሩታዬ ያው እንግዲህ ብድራችሁ መመለስ አለባችሁ፣ መመለስ አለባችሁ። ብድሩን የማይመልስ ልጅ አይወለድ። በቃ serious ማለት ነው። ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ bye ቻው፣ ደህና ሁኑ። እንግዲህ ኧረ ቆይ ቆይ ገና ነኝ። እንትና ሀይሚዬ እኮ ምን እንዳለቻ ታውቃላችሁ? ቤዛዬን ወንድሜን በቃ እኔን እንትን ብሎኛል፣ አንቺ ጋር ሆነ በቃ ጊዜ ያልሰጠኝ እያለ ነው ወንድሜን ብላለች። ሀይሚዬ እንግዲህ ክስ መስርታለች ማለት ነው። ሀይሚዬ እንግዲህ ፍትህ ፍትህ። ወይኔ ቤዛዬ፣ የኔ ደርባባ፣ የኔ ደስ የሚል እኮ ነው ቤዛ። ቤዛዬ እውነት በጣም ረጋ ያለች ሴት፣ ደስ የምትል ሴት ነች ማለት ለስላሳ እንጀራ፣ ጤፍ እንጀራ ቤዛዬ ማለት ነው። ሀይሚዬ ትንሿ ማለት ነው። ቤዛዬን እንዲሁ ያልሆነ prank ነው የሰራቻት። የምር ምስኪን እኮ ነች ቤዛዬ፣ ደስ የምትልና ቤዛዬንም እየወደድኳት ነው by the way ማለት ደስ ትላለች። እና ሁላችሁንም ወዳችኋለሁ። ማንም ጥላቻ የለብኝም። I love you all ማለት ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ like፣ subscribe፣ share እያደረጋችሁ ቆዩ ማለት ነው። ወዳችኋለሁ። ደህና ሁኑልኝ። መልካም ጊዜ ይሁንላችሁ ሁላችሁም።